በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን ጊዜና ሰዓት ለጥቅም የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ የተመሰገነ ይሁን። ጸሎት አድርገን ወደ ትምህርታችን እንሻገራለን። በሰማያት የምትኖር አምላካችን እግዚአብሔር፣ የሕይወታችን ጌታ፣ ታዳጊያችን የእስራኤል ቅዱስ ሕይወታችን ሆይ፣ በቸርነትና በምሕረትህ በሕይወት ጠብቀህ በጸጋ ጉልበት በፊትህ ስላኖርከን እናመሰግንሃለን። አንተ የሁል ጊዜ አስተማሪያችን ነህ። ዛሬም ካንተ ነው ሁሉን የምንጠብቀው። ከመንፈስህ፣ ከሕያው መንፈስህ፣ ከቅዱሱ መንፈስህ ጌታ ሆይ እንድንማር፣ ጊዜውን በጸጋ አንተ እንድትቆጣጠር፣ የሚረባንን ሁሉ እንድታደርግልን በተወዳጁ ልጅ በኢየሱስ ክርስቶስ ስም እንለምንሃለን። ቃል ከሰው ልብ የሚለቅሙ፣ ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት የሚያጣምሙ ድንዛዜና አዚም የሚሆኑ መናፍስት በአንድ ሰው ላይ ዕድል እንዳይኖራቸው በጌታ በኢየሱስ ስም የታሰሩ ይሁኑ። ጌታችንና አምላካችን ሆይ ስለሰማህን እናመሰግንሃለን። ደግሞ እዚህ ስላሉ አንተን ሊሰሙ ስለተሰበሰቡ ስለ ልጆችም ክብር ላንተ ይሁን። አብረውን መሆን እየፈለጉ በልዩ ልዩ ምክንያት ጌታ ሆይ ጠላት ያዘገያቸውን በድካምም እግዚአብሔር ሆይ በስንፍናም በጠላት ውጊያም እንዲሁም በሌላ ምክንያት ጌታ ሆይ በዚህ የሌሉትን ሁሉ በያሉበት አስባቸው። ምሕረትና በጎነት ይብዛልን። በጌታችን በኢየሱስ ክርስቶስ ስም አሜን። እንደ ጌታ ምሕረት ካቆምንበት በመቀጠል የምንማር ይሆናል። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱ መንፈስ ቅዱስን በተመለከተ መሰረታዊና ለአጠቃላይ ትምህርታችን መንደርደሪያ የሚሆነንን ጠቅለል ያለ ነገር ተካፍለናል። ወደዚህ ርዕስ ያመጣን ያው ስጦታዎቹን ከማየት በፊት ሰጪውን በደንብ መረዳት ስለሚገባ፣ አንዳንዴም ደግሞ ትምህርታችንም ግንዛቤያችንም የተወሰኑ የመጽሐፍ ቅዱስ ክፍሎች ላይ የሚያጠነጥኑ የሆኑና አጠቃላይ የመጽሐፍ ቅዱሱን ሙሉ ገጽታ መገንዘብ ሳንችል ቀርተን ልክ ባልሆነ ሁኔታም የመኖር ወይም ደግሞ በዚህ ጉዳይ የመወዛገብ ችግር ስላለብን ያንን ችግር ለመቅረፍ ትምህርቱ አስፈላጊ እንደሆነ ተረድተናል። ግን ያው ከመጀመሪያው ማየት ስላለብን ወደ ኋላ መለስ ብለን መንፈስ ቅዱስ የሚል ርዕስ ሰጥተነው ስለ መንፈስ ቅዱስ ሰፋ ያለ ግን ያው በማስታወሻ መልኩ የምትይዙትን ነገር ባለፈው ሳምንት ተካፍለናል። ዛሬም ከዚሁ የቀጠለውን መልእክት ነው የምንሰማው። መንፈስ ቅዱስን በተመለከተ ጠቅለል አድርገን ያየናቸው ነገሮች አሉ። አንደኛ እውቀት፣ ፈቃድ፣ ስሜት ያለው ከሥላሴ ሶስተኛው አካል የሆነ አምላክ መሆኑ ላይ ትኩረት አድርገናል። ይሄ በደንብ ሊስተዋል ይገባዋል። አንዳንድ ጊዜ መንፈስ ቅዱስ ሲባል ነፋስ የሚመስላቸው አሉ። ዝም ብሎ ትንፋሽም የሚመስላቸው አሉ። ደግሞ እግዚአብሔር የሆነ ነገር የሚያደርግበት ኃይል ብቻ መስሎም የሚታያቸው አሉ። እንደውም አንዳንድ ቦታ ጭራሽ ጥራዝ ነጠቅ ሆኖ ትንፋሻቸውንም ራሱ መንፈስ ቅዱስ አድርገው የሚያስቡ አገልጋዮችን እናያለን። ማይክራፎን አፋቸው ላይ አድርገው እፍ ሲሉ የሞንታርቮ ድምፅ መንፈስ ቅዱስ መስሎ እስኪታይ ድረስ እንዲህ አይነት ስህተቶች አሉና ከዚህ ሁሉ ጥፋት እንድንጠበቅ እንደ እግዚአብሔር ቃል የሆነውን እውነት ማስተዋል ስላለብን ነፋስም ትንፋሽም ዝም ብሎ ኃይልም ዝርው የሆነ አካል የሌለው እንዲሁ የማይጨበጥ እግዚአብሔር የሚጠቀምበት የሆነ ነገር ሳይሆን ከአብና ከወልድ ጋር አብሮ የሚቀደስ፣ የሚሰለስ፣ የሚጠራ አምላክ መሆኑን እንድንገነዘብ መጽሐፍ ቅዱስ በሚለን መጠን አንዳንድ ነገሮችን ተመልክተናል። ከዛ ባሻገር እግዚአብሔር በተጠራበትና ለእግዚአብሔር በተቀጸሉ ጉዳዮች ሁሉ መንፈስ ቅዱስ ያለውን ቦታም ተመልክተናል። ፈጣሪ መሆኑን፣ ሁሉን ቻይ መሆኑን፣ ያለ ስፍራ ወሰን የሚገኝ መሆኑን፣ ቅዱስ ጌታ መሆኑን ጭምር እንዲሁ ተመልክተናል። አካላዊነቱን በተመለከተ እኔ ባይ አምላክ መሆኑን፣ በሌሎች እሱ ተብሎ የሚጠራ መሆኑን ጭምር አይተናል። እና ከአብና ከወልድ ጋር እኩል መጠራቱ ለቡራኬም ይሁን ለጥምቀትም ይሁን ይሄንንም ተመልክተናል። ብቻ ባለፈው ሳምንት የጻፋችሁትን በትምህርት መልኩ ስለሆነ ያስያዝኳችሁ፣ ዝም ብዬ ዋና ዋና ሀሳቦችን ስለሆነ ያስያዝኳችሁ እነሱን በደንብ ብታዩዋቸው ደግማችሁ ከጥቅሶቹ ጋር ብትመለከቷቸው መልካም ነው። ዛሬ ከዚሁ ጋር በተያያዥነት የምንመለከተው ስለ መንፈስ ቅዱስ ጥምቀትና ሙላት የተጻፉ የመጽሐፍ ቅዱስ ሀሳቦችን ከመንፈስ ቅዱስ ስጦታዎች ቀደም ብሎ ማየት ስለሚገባ ይሄንን የምናስታውስ ይሆናል። እንደምታውቁት እግዚአብሔር ለሰው ታላላቅ ሁለት ስጦታዎችን ሰጥቷል። ሁሌም ለጋስና መጋቢ ነው አምላካችን፣ የሁሉ ጌታ ነው አምላካችን። ግን በዋናነት የእግዚአብሔርን ስጦታ ስናስብ የመጀመሪያው እግዚአብሔር ለሰው ሁሉ በፍቅር የሰጠው ስጦታ አንድ ልጁ ጌታ ኢየሱስ ክርስቶስን ነው። በክርስቶስ ኢየሱስ ደግሞ የዘላለም ሕይወትን ለእኛ ሰጥቶናል። የዘላለም ሕይወት በክርስቶስ የተቀበልነው የጸጋ ስጦታ፣ ስለ ጸጋ ስጦታ ስናነሳ መጀመሪያ ያለብን ከሕይወት መሆኑንም የመጀመሪያ ክፍለ ጊዜ ላይ ተመልክተናል። የኃጢአት ደመወዝ ሞት ነው። የእግዚአብሔር ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት መሆኑን በሮሜ 6 ቁጥር 23 ከተጻፈው ቃል በመነሳት ስጦታን በተመለከተ፣ የእግዚአብሔርን የጸጋ ስጦታ በተመለከተ ስናነሳ መጀመሪያ ያለብን ከልዩ ልዩ አይነት ይሄ በተገለጠ ሁኔታ ከምንናፍቀው ወይም ደግሞ ሲሆን ከሚታየው ወይም ደግሞ ይሆናል ብሎ ከሚጠበቀው የተለያየ ነገር አስቀድሞ እግዚአብሔር ለሁላችንም የሰጠንን ዋናውን ስጦታ ጌታ ኢየሱስ ክርስቶስ ነው። ከዛ ሲቀጥል ሁለተኛው እግዚአብሔር በክርስቶስ መክበርና ወደ አብ መመለስ ምክንያት የሰጠን ታላቁ ስጦታ የሕያው እግዚአብሔርን መንፈስ ነው፣ መንፈስ ቅዱስን ነው። ስለዚህ መንፈስ ቅዱስ በጌታችን በኢየሱስ ክርስቶስ መክበር ምክንያት ወደ አብ መመለስ ምክንያት ከእግዚአብሔር አብ የተሰጠን ታላቅ ስጦታ ነው። እነዚህን ስጦታዎች በተመለከተ እንግዲህ ያው ወልድን በተመለከተ ሁሌም በትምህርታችን በወንጌላችን ያው የሚሰበከውም እሱ ስለሆነ ወልድ ያለው ነው ሕይወት ያለው፣ ወልድንም ለተቀበለ ነው መንፈስ ቅዱስ እንዲሁ የሚሰጠው። ከዚህ የተነሳ ስለ ክርስቶስ ብዙ እየሰማን ነው ያለነው። አሁንም እንሰማለን ጨምረን። መንፈስ ቅዱስ ሌላኛውና የእግዚአብሔር ታላቁ ጌታ ኢየሱስ ክርስቶስ እሱ በማረጉ በመሄዱ በመክበሩ ምክንያት እንደሚሰጠን የተናገረለትና የተሰጠን የሕያው እግዚአብሔር መንፈስ ነው። እንግዲህ ይህንን በተመለከተ አሁንም ፈታ ያለ ግንዛቤ እንዲኖረን አንዳንድ ነገሮችን እናያለን። ጥምቀት የሚለውን ቃል ጠቅለል ባለ መልኩ እንድናየው እፈልጋለሁ። ጥምቀት ወይም ደግሞ ባፕቲዞ ከሚለው ቃል የተወሰደ ነው። ውሃ ውስጥ ሙሉ ለሙሉ መነከር ወይም ደግሞ መጨመር ማለት ነው። መጠመቅ ውሃ ውስጥ ወይም ደግሞ አንድ ነገር ውስጥ ሙሉ ለሙሉ መጨመር ወይም መነከር ማለት ነው። መጠመቅ የሚለው ቃል መጠመቅ እነዚህን ሶስት ነገሮች ሊያመለክት ይችላል። አንደኛው በውሃ ውስጥ መዘፈቅ ወይም መጨመር፣ ሌላኛው በመንፈስ ቅዱስ መጠመቅ ወይም ደግሞ ወደ መንፈስ ቅዱስ ሕልውና መግባት፣ ሶስተኛው በመከራ ወይም ደግሞ በስቃይ መጠመቅ። እነዚህን ሶስት ነገሮች ሊያመለክት ይችላል። ብዙ ጊዜ ጥምቀት ሲባል ቀጥታ አእምሯችን ላይ የሚመጣው ቤተ እምነቶች ከሚፈጽሙት ከውሃ ጥምቀት ጋር የተያያዘው ነገር ነው አእምሯችን ላይ ቶሎ የሚመጣው። እና መጽሐፍ ቅዱሳችን ስለ ጥምቀት ሲናገር እነዚህን ሶስት ነገሮች የያዘ ቃል መሆኑን እንደ አጠቃላይ እንድንገነዘብ ነው። ይህም በተመለከተ በሉቃስ ምዕራፍ 3 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ የሚያጠምቅ እንዲሁም ደግሞ በእሳት የሚያጠምቅ መሆኑን ጠቆም የሚያደርገውን ቃል እንየው። ሶስት ነገሮች እዚህ ቃል ላይ አንድ ላይ ተጽፈው እናያለን። የዮሐንስ ምስክርነት ነው። 16 እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። ሶስቱንም ነገሮች እዚህ ያነበብኩት ቃል ላይ እናያለን። እኔ በውሃ አጠምቃለሁ። የውሃ ጥምቀት ውሃ ውስጥ መጨመር፣ በውሃ መጠመቅ። ከዛ ባሻገር ደግሞ ከኔ በኋላ የሚመጣው ከኔ አኳያ ሲታይ የጫማውን ጠፍር እንኳ ለመፍታት የማይገባኝ ከኔ የከበረ ማለቱ ነው። ጌታ ኢየሱስ ክርስቶስን ነው። እሱ ያጠምቃል። በምን ያጠምቃል? በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል፣ ወይም ያጠምቃል ይላል። ከዛ ባሻገር በዚሁ በሉቃስ ምዕራፍ 12 ቁጥር 50 ላይ ጌታ ኢየሱስ ክርስቶስ ነው የተናገረው፣ ስለ ራሱ ነው የተናገረው። እንዲህ የሚል ነገር ተናግሯል። የምጠመቃት ጥምቀት አለችኝ፣ የምጠመቃት ጥምቀት አለችኝ እስክትፈጸም ድረስ እንዴት እጨነቃለሁ ይላል በጥያቄ ምልክት። ይሄ ጥምቀት ምንድን ነው? ስቃይ ወይም መከራ፣ በመከራ መጠመቅን ያመለክታል። ወደ ተነሳሁበት ወደ መጀመሪያው ጥቅስ ወደ ሉቃስ 3 ልመልሳችሁና ሉቃስ 3 ቁጥር 16 ላይ በመንፈስ ቅዱስ በእሳትም ያጠምቃል ካለ በኋላ ቁጥር 17 ምን ይላል? መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራዋል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው ይላል። በመንፈስ ቅዱስ ያጠምቃል በእሳትም ካለ በኋላ ወረድ ብሎ መንሹ በእጁ ነው ይላል። መንሽ ማለት ማበጠሪያ ማለት ነው። የምታውቁ ይመስለኛል። ማበጠሪያ ማለት ነው። ገለባውን ከምርቱ መለያ ማንፈሻ ወደ ላይ ማንሻ ማለት ነው። መንሹ በእጁ ነው። አውድማውን ፈጽሞ ያጠራዋል። አውድማ ሰብል የሚሰበሰብበት ወይም ደግሞ የሚወቃበት ሜዳ ነው። በጠራ ገለባ ባልሆነ ነገር ይሞላል ማለቱ ነው። ስንዴውን በጎተራው ይከተዋል፣ ገለባውን ግን በማይጠፋ እሳት ያቃጥላል አላቸው ይላል። ስለዚህ በመንፈስ ቅዱስ መጠመቅ ከዛ ባሻገር ደግሞ በእሳት ወይም ደግሞ ይሄ ፍርድን ነው የሚያመለክተው፣ ይሄ ቁጣን ነው የሚያመለክተው። ከዛም ባሻገር በስቃይ መጠመቅን ነው የሚያመለክተው። ስለዚህ መጠመቅ የሚለው ቃል እነዚህን ሶስት ነገሮች የያዘ ወይም እነዚህን ሶስት ነገሮች ሊያስታውሰን የሚችል መሆኑን እንደ መጀመሪያ አይምሯችን ላይ ይቅር። አሁንም መጠመቅን በተመለከተ ሶስት ነገሮችን ግልጽ ያደርጋል ወይም ደግሞ ሶስት ነገሮችን ሊያመለክት ይችላል። አንደኛው መንጻትን ነው። መንጻት ማለት መቀደስ፣ በፊት ከነበረ ኃጢአት ወይም እድፍ ወይም ደግሞ ርኩሰት መጥራትን ያመለክታል። መንጻትን ያመለክታል። ዮሐንስ መጥምቅ በማርቆስ ምዕራፍ 1 ከቁጥር 1 እስከ 4 ድረስ ብዙዎችን በወቀሰበት ክፍል ሥጋ የለበሰ የጌታን ማዳን እንዲያይ ጠማማው ይቅና ጎደሎው ይሙላ በማለት ድምፁን ከፍ አድርጎ የንስሐ ጥሪ አስተላልፏል እና የንስሐ ጥምቀትም ያጠምቅ ነበር። የንስሐ ጥምቀቱ ያው ሰዎች ከነበረው ግፍና አመፃቸው እንዲወጡ ወይም ደግሞ እንዲያመልጡ የሚያስገነዝብ ነበር። ስለዚህ መንጻትን ያሳያል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 22 ጀምሮ እስከ 25ም ይህንን እንመለከታለን። መጠመቅ አሁንም መለወጥን መንጻት አንድ ጉዳይ ነው። ትናንትና በሄዱበት መንገድ አለመሄድ ደግሞ ሌላ ጉዳይ ነው። ስለዚህ መለወጥን ያሳያል። መለወጥን ያሳያል። ዮሐንስ ስለ ንስሐ በተናገረባቸው ስፍራዎች ሁሉ ደግሞ አዲስ የሕይወት መርህንም ጭምር ይናገራል።
ይሄንን በማርቆስ ምዕራፍ 1 ከ4 እስከ 8፣ ከ4 እስከ 8፣ በሉቃስ 3 ከ7 እስከ 14 እና በአንደኛ ጴጥሮስ ምዕራፍ 3 ከ18 እስከ 22 ባለው እንመለከታለን። ሉቃስ 3 ከ7 እስከ 14 ያለውን ለምሳሌ ላንብበው። ስለዚህ ከእርሱ ሊጠመቁ ለመጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላለሁና። አሁንም ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብ ያለው እንዲሁ ያድርግ ይል ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። እንደገና ደግሞ ጭፍሮች፣ ወታደሮች ማለት ነው። እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው ይላል። ስለዚህ ኃጢአታቸውን እንዲናዘዙ ሲያስተምር ከነበረው አመፃቸው በንስሐ እንዲጠሩ ሲሰብክ የምናየው ዮሐንስ መጥምቅ እንደገና ደግሞ ማድረግ ያለባቸውን የተለወጠ ንስሐ የገባ፣ እንደውም አስተውላችሁት ከሆነ ለንስሐ የሚገባ ፍሬ አድርጉ ነው የሚለው። ማቴዎስ 3ም ላይ እንዲሁ ብዙ ቀራጮችና ካህናት ሲመጡ አይቶ ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? እነሆ ለንስሐ የሚገባ ፍሬ አድርጉ፣ ምሳር ከዛፎቹ በታች አለ በማለት ምሳር መጥረቢያ ነው። ከእያንዳንዱ ዛፍ ጥግ ወይም ስር መጥረቢያ መቀመጡን የማያፈራውን እንደሚቆርጠው ዮሐንስ ይናገር ነበርና ከዚህ ጋር ተያይዞ ለንስሐ የሚገባ አድርጉ የሚለው መለወጥን የሚያሳይ መሆኑን የሚያስገነዝብ ነው። ሶስተኛው መተባበር፣ መተባበር ጥምቀት የሚለው ቃል ይሄንንም ትብብርንም ከአንድ ነገር ጋር መስማማትን ያሳያል። መተባበርን ያሳያል። አንደኛ ቆሮንቶስ 1:13፣ አንደኛ ቆሮንቶስ 1:13፣ 10 ቁጥር 2፣ 10፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 እና ገላትያ 3:27። እንግዲህ ጥምቀት የሚለውን ቃል ስናስብ እነዚህ ሁሉ ነገሮች ከዚህ ጋር ተያይዘው በመጽሐፍ ቅዱስ ላይ የሚታወሱ ናቸውና ስለ የትኛው እያወራን፣ ስለ የትኛው እያሰብን፣ ስለ የትኛው እየተማርንም እንደሆነ እንድንለይ፣ በአጠቃላይ ጥምቀትን በተመለከተ ሁሉንም ጨፍልቀንም ወይም ጠቅለንም አንድና ሁለቱንም ነገር አንድ ላይ አያይዘንም እንዳናይ አንዳንዴ የመቀላቀል ነገር አለ። የውሃውን ጥምቀት ከመንፈስ ቅዱስ ጥምቀትም ጋር፣ እንዲሁ የስቃዩንም ጥምቀት ከመንፈስ ቅዱስ ጥምቀትም ጋር የመቀላቀል ችግር አለና እነዚህ ነገሮች እንዳይደበላለቁ እነዚህን ማሰብ አስፈላጊ ነው። እንደ መንደርደሪያ ነው ማነሳቸው። ስለዚህ መጽሐፍ ቅዱስ በውሃም ስለመጠመቅ፣ በመንፈስ ቅዱስም ስለመጠመቅ፣ በስቃይም ስለመጠመቅ ይናገራል። ጥምቀት መንጻትንም መለወጥንም መተባበርንም ያሳያል። እንግዲህ ስለ መንፈስ ቅዱስ ጥምቀት በመጀመሪያ በአዲስ ኪዳን የተነገረው ወይም ደግሞ የተሰበከው በዮሐንስ መጥምቅ አማካኝነት ነው። ዮሐንስ መጥምቅ በማቴዎስ ወንጌል ምዕራፍ 3 ቁጥር 11፣ በማቴዎስ ምዕራፍ 3 ቁጥር 11፣ በማርቆስ 1:8፣ በማርቆስ 1:8፣ በሉቃስ 3:16፣ በዮሐንስ 1:33።
አራቱም ወንጌላውያን እንደመዘገቡት ነው የሚያስገነዝበው። ይሄ በሐዲስ ኪዳን በመንፈስ ቅዱስ ስለመጠመቅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀደም ብሎ ሲናገር የነበረው ዮሐንስ መጥምቅ ወይም ደግሞ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ በሄኖን ያጠምቅ በነበረበት ጊዜ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ከኔ በፊት የነበረው ከኔ ይልቅ የከበረ ሆኗል። ዮሐንስ 1:15 እና 16ን ታስታውሳላችሁ። ከኔ ይልቅ የከበረ ሆኗል። ከኔ ይልቅ የከበረው ከኔ በኋላ የሚመጣው እንደኔ በውሃ ሳይሆን የሚያጠምቀው በምንድን ነው አለ? በመንፈስ ቅዱስ በእሳትም ያጠምቃችኋል በማለት በመንፈስ ቅዱስ መጠመቅ የሚባል ነገር እንዳለ ጌታ መንፈስ ቅዱስ ራሱ አናግሮት ዮሐንስ መጥምቅ ይሄንን ደጋግሞ እንደተናገረ እናስታውሳለን። ከዚህ ቀጥሎ ከዮሐንስ ጥምቀት ቀጥሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በመንፈስ ቅዱስ ስለመጠመቅ ወይም ደግሞ በመንፈስ ቅዱስ ስለመጎብኘት የተናገረው። ይሄም ደግሞ ቀድሞ እግዚአብሔር የሰጠው ተስፋ ፍጻሜ መሆኑን በኢዩኤል ምዕራፍ 2 ቁጥር 28 እና 29 ላይ የተጻፈው አብ የሰጠው ተስፋ እንደሆነ ራሱ ተናገረ። ስለዚህ አብ የሰጠው ተስፋ እንደገና ወልድ በሆነው በኢየሱስ ክርስቶስ በድጋሚ ተስፋ ሆኖ መነገሩንና መሰጠቱን እንመለከታለን። ይህም መንፈስ ቅዱስና በመንፈስ ቅዱስ መጠመቅን በተመለከተ ጌታችን ኢየሱስ ክርስቶስ እንደ አብ የሰጠው ተስፋ መኖሩን የሚያሳይ ነው። ይህንን ከዮሐንስ ወንጌል ምዕራፍ 14 ጀምሮ እንመለከተዋለን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 17፣ እንደገና እዚሁ ምዕራፍ 14 ከ25 እስከ 26፣ ከ25 እስከ 26፣ ምዕራፍ 15 ከ26 እስከ 27፣ ምዕራፍ 16 ከ7 እስከ 15፣ ከ7 እስከ 15 ስለ መንፈስ ቅዱስ መውረድና በመንፈስ ቅዱስ መውረድ ዙሪያ መንፈስ ቅዱስ በመምጣቱ የሚያደርገውን ነገር ጌታ በመናገር የሰጠው ተስፋ ነው። ስለዚህ የመንፈስ ቅዱስ ጥምቀት ወይም ደግሞ የመንፈስ ቅዱስ መውረድ በእግዚአብሔር አብ ቀድሞ የተነገረ ተስፋ፣ በእግዚአብሔር ወልድ በጌታችን በኢየሱስ ክርስቶስም እንደገና ተስፋ ሆኖ ጌታ ከትንሣኤው በፊት ከመሰቀሉ በፊት ደቀ መዛሙርቱን ባስተማረበት ጊዜ ስለ ሌላኛው አጽናኝ እንዲያስቡ፣ እንዲረዱ ወይም ደግሞ እንዲጠብቁ ተስፋ አድርጎ እንደሰጣቸው እናስተውላለን። በደንብ ማስተዋል ይኖርብናል። እነዚህን ጥቅሶች በእርግጥ በትምህርቶቻችን ደጋግመን እናነሳቸዋለን። ግን አሁንም የመንፈስ ቅዱስ ስጦታን፣ መንፈስ ቅዱስን፣ የመንፈስ ቅዱስ ስራን፣ መንፈስ ቅዱስ በቤተ ክርስቲያን ያለውን ፋይዳ በተመለከተ እንደው ቁንጽል ነገር እንዳይኖረን ጌታ የተናገረውንም መጽሐፍ ያለውንም በደንብ ማንበብና ሁሉንም በጥንቃቄ ማየት አስፈላጊ ነው። ምክንያቱም ባለፈው እንዳልኳችሁ ከአንድ ትልቅ ጎጆ ቤት ላይ አንድ ሰበዝ መዞ እሱን መጠለያ ለማድረግ የመታገል ያህል ይሆናል አንዳንድ ጥረታችን እና መንፈስ ቅዱስን የመቆንጸልና የምንፈልገውን እንደ ምግብ ሜኑ እንዲሁ መርጠን በማንሳት ስለ መንፈስ ቅዱስ ያለን ነገር የሆነ ቦታ ላይ ይጠነጠናል። ስለዚህ ያ እንዳይሆን መንፈስ ቅዱስ በቤተ ክርስቲያን ውስጥ የሚሰራውን፣ በቅዱሳን ሕይወት የሚሰራውን፣ ጌታን በተቀበልነው በምናምነው ሰዎች ሕይወት ያለው ቦታ ጌታ እንደተናገረው ማስተዋል መልካም ነው። በእርግጥ በዚህ ክፍል ጌታ የሰጠው አብ ቀድሞ ሰጥቶት የነበረውን ተስፋ በተመለከተ እንደገና ጌታ የተናገረውን ነው እንድናስተውል የተፈለገው። ላንብባቸው እነዚህን ጥቅሶች። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ እንደዚህ ይላል። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄኛው ሌላ ነው። ሌላ ነው ማለት ጌታ ኢየሱስ አይደለም ማለት ነው። አብም አይደለም ማለት ነው። በስም ተጠርቷል። ሌላኛው አጽናኝ ነው። ሚስጥረ ሥላሴን የማይቀበሉ አንድ ገጽ ብለው የሚያምኑ ሰዎች እነዚህን ሀሳቦች ያው ደፍጠው እንደሚያዩ ይታወቃል። ለማንኛውም ጌታ ኢየሱስ ክርስቶስ ሌላኛው በማለት ራሱ እንዳልሆነ ግን እንደሱ እንደሆነ ነግሮናል። ጌታ ኢየሱስ ብርቱ መጽናናት ነው። የመጀመሪያው መጽናናት አይደል? ከኃጢአት፣ ከሞት ኃይል፣ ከእስራት ፈቶ ብርቱ መጽናናት የሆነልን፣ ሰላም የሆነልን እግዚአብሔር ለዚህ የላከው መድኃኒት ጌታ ኢየሱስ ነው። ስለዚህ የእሱን መምጣት እና የእሱን ዋጋ መክፈል ተከትሎ ደግሞ ወደ ምድር እንዲመጣ አሁን በተስፋ እየተነገረለት ያለው ሌላኛው አጽናኝ ነው። እሱም የሕያው እግዚአብሔር መንፈስ ወይም መንፈስ ቅዱስ ወይም ቅዱሱ መንፈስ ነው። ቅዱሱ መንፈስ ነው። ይሄ ሌላኛው አጽናኝ በጌታችን በኢየሱስ ክርስቶስ ሌላኛው ተብሎ የተነገረለት ነው። እሱ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። ዓለም ያው ክርስቶስን ስላልተቀበለ እሱ ሊቀበለው አይችልም። ክርስቶስን የማያውቅ አብም መንፈስ ቅዱስም የሉትም። ከዚህ የተነሳ ዓለም አያውቀውም፣ እናንተ ግን በእናንተ ስለሚኖር ታውቁታላችሁ። መንፈስ ቅዱስ የሚኖረው በማን ነው? በእኛ። በእኛ ማለት ክርስቶስን ባመን ነው፣ በተቀበልነው ነው። ስለዚህ ክርስቶስ በሌለው ሕይወት አይኖርም ማለት ነው። በዓለም ያሉት በእነሱ ስለማይኖር አያውቁትም፣ እናንተ ግን በእናንተ ስለሚኖር ታውቁታላችሁ ይላል። ስለዚህ የመንፈስ ቅዱስ መኖሪያው ማደሪያው ይሄ አካል ነው፣ እኛ ነን በክርስቶስ ያለ ነው። ስለዚህ በክርስቶስ ላለ ነው የሚሰጥ ሌላኛው አጽናኝ ነው። እሱ ደግሞ አንዴ መጥቶ ሄዶ ደግሞ እየመጣ እንዲጎበኘን ሳይሆን ግልጽ ባለ ቋንቋ ለዘላለም ከእናንተ ጋር እንዲኖር ወይም እንዲሆን ነው የሚለው። እግዚአብሔር ይመስገን መንፈስ ቅዱስ ከኛ ጋር ነው ያለው ሁልጊዜም ቢሆን በጌታ እስካለን ድረስ፣ የክርስቶስ እስከሆነ ድረስ የእግዚአብሔር መንፈስ በእኛ ይኖራል። የሕያው እግዚአብሔር መንፈስ ማደሪያዎች ነን። ይህን እናውቃለን ይመስለኛል አይደል? መልካም። ቁጥር 25 እና 26 ላይ እንደዚህ ይላል። በእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። ይሄም ሌላኛ መሆኑን በደንብ የሚያስገነዝብ ነው። አብ የሚሰጣችሁ ነው የሚለው ከአብ የሰረጸ ወይም ከአብ የወጣ የእግዚአብሔር መንፈስ ነው። ይሄኛው አጽናኝ ሁለት ነገር ያደርጋል። አንደኛው አስተማሪ ነው፣ ያስተምራችኋል። ሌላኛው ደግሞ እኔ የነገርኋችሁን ያሳስባችኋል። አቅማቸው ስለማይፈቅድ ጌታ ኢየሱስ ክርስቶስ በዝርዝር ያልነገራቸው ያላስተማራቸው ነገሮች በመንፈስ ቅዱስ መምጣት የተብራሩ ናቸው። ለምሳሌ መልእክታቱን ስናይ ስለ ቤተ ክርስቲያንም ስለሚቀጥለውም ሕይወት ያለን ተስፋ ተመዝግቦባቸው የምናያቸውን መልእክታት ሁሉ እናያለን። ያንን አብርሆት እነ ጳውሎስ ከየት አመጡት? ከየት መጣላቸው ሐዋርያት? ዮሐንስስ ቢሆን ዮሐንስ ባለራእዩ እነዛ ሁሉ መልእክታትና ራእዩንም በተመለከተ አጠቃላይ ከዛ ጋር የተያያዘውን ነገር ስንመለከት ጌታ ኢየሱስ ክርስቶስ አቅማቸው ስለማይፈቅድ ከዚህ በላይ መረዳት ስለማይችሉ ያልነገራቸውን በመንገር የሚያስተምር ማስተማር እውቀትን የሚያክል ስለ እግዚአብሔር መንግሥት ስለ ሰማይ እውነት የሚያበራው ነገር አለ ማለት ነው። ከዛ ባሻገር የሚናገረውን ነገር በተመለከተ አሁንም በእርግጥ ምዕራፍ 16 ላይ ለእኔ ካለኝ ወስዶ ይነግራችኋል ይላል። ከዛም ባሻገር እኔ የነገርኋችሁን ያስተማርኋችሁን ያስታውሳችኋል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ያስተማረውን እንዳይዘነጉ አድርጎ ምክንያቱም ያው ሐዋርያት የጻፉትን ወይም ደግሞ ወንጌላውያን የመዘገቡትን የወንጌል ክፍል እናያለን፣ መልእክታቱን ጭምር እናያለን። ትምህርቶቹ እግዚአብሔር ይመስገን ሳይሸራረፉ ስፍር ብለው ደርሰውናል እና ይሄን ያደረገው የእግዚአብሔር መንፈስ ነው። ስለዚህ ጌታ ያስተማረውን የነገራቸውን እንዳይረሱ፣ እንዳይዘነጉ፣ እንዳይዘነጣጥሉ አድርጎ የጌታ መንፈስ ይሄንን አድርጓል። ይሄ ስራው ቸል መባል የለበትም ልላችሁ ነው። ስለዚህ አሁንም ስለሱ በተጻፈበት በዚህ ክፍል 15 ከ26 እስከ 27 እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። ስለዚህ የጌታችን የኢየሱስ ክርስቶስ ምስክር ሆኖ ነው የሚያገለግለው። ስለ እኔ ይመሰክራል። ከስራዎቹ አንዱ ነው። ስለ እኔ ይመሰክራል። አጽናኝ የሚለው ቃል መቼም ግልጽ ነው ብዬ ነው። መጽናናት ማለት በዚህ ክፉ ዓለም ውስጥ የዚህን ዓለም ክፋት ብዙ ፈታኝና አታላይ ነገሮችን በድል የመወጣት አቅም በሕያው እግዚአብሔር መንፈስ እርዳታ የሚሆን ነው። የእግዚአብሔር መንፈስ ነው ይሄንን በእኛ ሕይወት የሚያደርገው። እግዚአብሔር ያበረታችሁ ሰዎች እና ሌላ ሰው እኮ አይሸከመውም፣ እኔ እኮ ይሄ እንዴት ቻልኩት የምትሉ ሰዎች ካላችሁ የቻላችሁት በዚህ መንፈስ አቅም ነው። ምክንያቱም አጽናኝ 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 የሚለውን ቃል ጌታ ኢየሱስ ደጋግሞ ተናግሮታል። ምክንያቱም ደቀ መዛሙርቱ የት እንደሚኖሩ ጌታ የት ትቷቸው እንደሚሄድ ያውቃል። ስለዚህ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ እንዳለ ጌታ ኢየሱስ ክርስቶስ ድል ነሺው እሱ ወደ አባቱ ከሄደ በኋላ እንግዲህ የማይታይ የማይዳሰስ ግን በምናምነው ሕይወት ስለሚኖር አቅም የሚሆን ጉልበት የሚሆን መጽናናት የሚሆን የትኛውንም ክፋት የትኛውንም ልብ ሰባሪ ነገር በጽድቅና በድል አሸንፈን ከጌታ ጋር እንድንቀጥል የሚያደርግ የእግዚአብሔር መንፈስ ነው። ይሄ ቅዱሱ የእግዚአብሔር መንፈስ። ስለዚህ አጽናኝ የሚለው ቃል በጣም ስለተደጋገመ ነው ደግሜ ያነሳሁት። አጽናኝ ነው እሱ። ይሄ ከአብ የሚወጣው የእግዚአብሔር መንፈስ የኢየሱስ ክርስቶስ ምስክር ነው እና ቁጥር 27 ላይ ምን ይላል? እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ። እናንተ ከኔ ጋር ስለኖራችሁ ምስክሮች ናችሁ፣ ከመጀመሪያው ጀምሮ አብራችሁ የነበራችሁ። ስለዚህ ሐዋርያት ከጌታ ጋር የኖሩ መሆናቸውን ከዚህ በፊት አንስተናል። አንዱ የሐዋርያነት መስፈሪያም እሱ መሆኑን አንስተናል። እና መንፈስ ቅዱስስ የኢየሱስ ምስክር የሚሆነው በምን ምክንያት ነው? እነሱ እሺ ከእሱ ጋር አብረው ስለኖሩ አይደል? እሱሳ እሱ ከዘላለም አብሮት ስለኖረ አይደል? አዎ፣ አምላክነቱን አይተናል፣ ጌትነቱን አይተናል። ለዘላለም አብሮት ስለኖረ አያችሁ፣ እሱ ስለ እኔ ይመሰክራል ካለ በኋላ እናንተም ደግሞ ይላል። የእነሱን ተጨማሪ ነው ያደረገው። እሱ ስለ እኔ ይመሰክራል ካለ በኋላ ዋናው ምስክር ማን ነው ማለት ነው? በመሰረቱ ዋናው የኢየሱስ ክርስቶስ ምስክር ራሱ አባቱ ራሱ የእግዚአብሔር መንፈስ ነው። በመሰረቱ እኔን ባታምኑ ስለ ስራው አታምኑም አለ ዮሐንስ 14 ላይ። አብ በእኔ እንዳለ ስራው እንኳ ምስክር አይደለም ሲላቸው እናያለን። ስለዚህ ከዮሐንስ ምስክርነት የሚበልጥ ስራ ያለው ጌታ ኢየሱስ በስራዎቹ የሚታየው የእግዚአብሔር ኃይል ስለሆነ የማንነቱ ዋና ምስክር አባቱ መሆኑን ይናገራል። ስለዚህ የሰው ምስክርነት ከዛ ቀጥሎ ነው። ከዛ ቀጥሎ ነው። ከአብ ምስክርነት ቀጥሎ፣ ከመንፈስ ቅዱስ ምስክርነት ቀጥሎ መንፈስ ቅዱስ ስለ እኔ ይመሰክራል ካለ በኋላ እናንተ ደግሞ ከእኔ ጋር ኖራችኋልና እናንተም ትመሰክራላችሁ። ስለዚህ ዋናው ምስክር ለዘላለም አብሮት የኖረ የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው። ከዛ ሲቀጥል ደግሞ አብረው የኖሩ ሰዎች የጌታ የኢየሱስ ክርስቶስ ሕይወት፣ አገልግሎት፣ ሞትና ትንሣኤ ምስክሮች ናቸው። ስላዩት፣ ጌታን ስለተመለከቱት፣ አብረውት ስለነበሩ ይህንን ይናገራል። እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። መሄድ አለብኝ ማለት ነው። እሱ ካልሄደ አጽናኙ አይመጣም። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ አለ። እርሱም መጥቶ፣ አጽናኝ አሁንም ተደግሟል። ይህን እያስተዋላችሁ ነው። አሁንም እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ማንን ይወቅሳል? ዓለምን። እኛን ነው የሚወቅሰው? ዓለምን ነው የሚወቅሰው። እኛ ከዓለም አይደለንም። ይህንን አስምሩበት። እሺ፣ ዮሐንስ 17 ላይ እነዚህ ከዓለም አይደሉም፣ እኔ ስለ እነዚህ እንጂ በዓለም ስላሉቱ አልለምንህም። እነዚህ ካንተ እንደመጣሁ አምነዋል፣ አውቀዋል። እነዚህ የሰጠኸኝን ቃል ሰጥቻቸዋለሁና ከዓለም አይደሉም። ቃልህ እውነት ነው፣ በእውነትህም ቀድሳቸው። ስለዚህ ጌታ ኢየሱስ በደንብ አድርጎ አስምሮ እኔ ስለ ዓለም አልለምንህም ነው ያለው። ስለ እነዚህ እኔ ካንተ እንደወጣሁ ስላመኑት፣ ቃልህን ስለሰጠዋቸው፣ ቃልህንም ስለተቀበሉ ስለ እነዚህ ነው ምለምንህ ነው ያለው። ስለዚህ እነሱን በተመለከተ በዓለም ቢኖሩም ከዓለም አይደሉም። በዓለም ቢኖሩም ከዓለም አይደሉም። ዛሬም ቢሆን እንደሱ ነው። ልክ ነው። በዓለም እንኖራለን፣ ግን ከዓለም አይደለንም። ዓለምንና በዓለም ያለውን አትውደዱ። ዮሐንስ በአንደኛ መልእክቱ ምዕራፍ 2 ከቁጥር 15 ጀምሮ ዓለምን መውደድ በእግዚአብሔር ዘንድ ጥል ነውና በዓለም ያሉቱ እግዚአብሔርን ደስ ሊያሰኙት አይችሉምና በዓለም ያለውም የዓይን አምሮት የሥጋ ትምክህትና ስለ ገንዘብ መመካት ነው ይላል። ስለዚህ ዓለም ይሄ የነገሰበት ጨለማው የሚሰራበት ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 19 ላይ ዓለሙ በሞላው በክፉ እንደተያዘ እናውቃለን እንዳለ በአጠቃላይ የምድሪቱ የኑሮ መዋቅር ውስጥ በየትኛውም ስርዓት ውስጥ አሰራሩን ያሰረጸ የጨለማ ዓለም አለ። ከዚህ በፊት እንዳየነው ኤፌሶን ምዕራፍ 2 የመጀመሪያው ቁጥር ላይ በዓለም እንዳለው ኑሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በዚህ ዓለም እንዳለው ኑሮ የሚለውን ቃል አስተውላችሁት ከሆነ በማይታዘዙ ሰዎች ላይ ለሚሰራው መንፈስ አለቃ ፈቃድ ትመላለሱ ነበር ይላል። የዓለም የኑሮ ጠባይ በዚህ ዓለም በማያምኑ ሰዎች ላይ ለሚሰራው መንፈስ ያጎበደደ ነው። ለጨለማው ዓለም የተሸነፈ ነው። ለዚህ ነው ዮሐንስ ዓለሙ በሞላው በክፉ እንደተያዘ እናውቃለን የሚለው። ስለዚህ በክፉ ከተያዘው ዓለም አምልጠናል። ከጨለማው ስልጣን አምልጠናል። ጴጥሮስ እንደነገረን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ ከዓለም አይደለንም። ስለዚህ ከዓለም እኛ አይደለንም። በዓለም ያሉትን ግን ይወቅሳል። የሕያው እግዚአብሔር መንፈስ ደጋግመን እንደምናነሳው በሶስት ነገሮች ወቀሳ አለው። ዓለምን ይወቅሳል በሶስት ነገሮች። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። መቼም ለዚህ ቃል እንግዳ የሆነ ሰው እዚህ ውስጥ ይኖር ይሆን አላውቅም። የዓለማውያን ኃጢአት ምንድን ነው? በክርስቶስ አለማመን። ባለዛሩን እግዚአብሔር፣ ባለአውሊያውን እግዚአብሔር፣ ይሄ ዓለም ውስጥ ያለውን ድብን ያለውን ሰካራምና ዱርዬ ለምንድን ነው ይሄን ያህል የምትጠጣው ይላል እግዚአብሔር ይመስላችኋል? አዎ። ለምንድን ነው ይሄን መንፈስ የምታመልከው አይልም። ምክንያቱም በአንድ ፋይል ውስጥ ነው ያለው። ወልድ የሌለው ሕይወት የለው። ስለዚህ ሰው ሰካራም ሆነ፣ ባለዛር ሆነ፣ ጠንቋይ ሆነ፣ አስጠንቋይ ሆነ፣ ዘማ ሆነ፣ አመንዝራ ሆነ፣ ምንም ይሁን ወልድ የሌለው ሕይወት ስለሌለው ሕይወት የሌለው በአንድ ፋይል ውስጥ ነው ያለው። ስለዚህ በአንድ ፋይል ውስጥ ያለውን ዓለምን በተመለከተ በዝርዝር እግዚአብሔር አይጠይቅም። አንተ ሰው ገለሃል፣ አንተ አመንዝረሃል፣ አንተ እንደዚህ ብለሃል አይልም እግዚአብሔር። በጨለማው ስልጣን ስር ያለው ያው የሚጠብቀው ፍርድ ብቻ ስለሆነ ዓለምን ይወቅሳል። የሚወቅሰው በቤተ ክርስቲያን በኩል ነው። ምክንያቱም በእናንተ ስለሚኖር ነው የሚለው። በቅዱሳን በቤተ ክርስቲያን ባመንነው ሕይወት ነው የሚኖረው። የእግዚአብሔር መንፈስ በእኛ ሆኖ ነው ዓለምን የሚወቅሰው። ዓለምን ይወቅሳል። ስለምን ይወቅሳል? ስለ ኃጢአት ይወቅሳል። ኃጢአት ምን ማለት ነው? በክርስቶስ አለማመን፣ በእኔ ስለማያምኑ ነው ስለ ኃጢአት ይላል። ስለ ጽድቅ ወደ አብ ስለሚሄድ ነው፣ በኋላም ስለማታየው። እውነት ነው ኢየሱስ ክርስቶስ ማረጉ ማለት ነው። እውነት ነው ኢየሱስ ክርስቶስ ሞትን ድል ማድረጉ፣ ወደ አባቱ በክብር መሄዱ እውነት ነው። ይህንን አለመቀበል ነው ክርስቶስን አለማመን።
ስለዚህ ዓለም ይወቀሳል። የሚወቀሰው በክርስቶስ ባለማመኑ ነው። በክርስቶስ አለማመን ደግሞ በተጨማሪ ሲገለጥ ከሰማያት የወረደውን፣ ስለኛ ኃጢአት የተሰቀለውን፣ ደሞም የተቀበረውን፣ ሞትን ድል አድርጎ ተነስቶ በክብር ያረገውን ይሄንን አለመቀበል ማለት ነው። በልብህ ማን ወደ ጥልቁ ይወርዳል አትበል፣ ክርስቶስን ከሙታን ለማውጣት ነው እንዳለ። ማን ወደ ላይ ይሄዳል አትበል፣ ክርስቶስን አዎ ለማውረድ ነው እንዳለ። ያ ማለት አላረገም፣ ወደ መቃብር አልገባም፣ አልተነሳም ማለት ነው። ሰው የኢየሱስ ክርስቶስን ሞትና ትንሣኤ ካላመነ በክርስቶስ አያምንም። ክርስቶስን እንደ አንድ ነቢይ ተቀብሎ፣ ክርስቶስን የሆነ በታሪክ ውስጥ እንደተገለጠ አንድ አገልጋይ ተቀብሎ፣ እንደ ኢሳይያስም እንደ ኤርሚያስም እንደ ሙሴም እንደ ሌላም ተቀብሎ የሚኖር ሰው ጌታ ኢየሱስ ክርስቶስን አልተቀበለም። ምንም በሌላ ስም ቢጠራው ኢሳን ተቀብያለሁ ክርስቶስን ተቀብያለሁ ቢል ክርስቶስ ማለት ስለ ኃጢአታችን የተሰቀለውና እኛን ስለ ማጽደቅ የተነሳው የእግዚአብሔር ልጅ ነው። የኢየሱስን የእግዚአብሔር ልጅነት ተቃውሞ በእሱ አምናለሁ ማለት አይቻልም። ስለ ኃጢአት የከፈለውን ዋጋ እሱን ክዶ በሆነ ትምህርት እሱን አውቀዋለሁ ማለት አይቻልም። ትንሣኤውን ተቃውሞ አይቻልም። ስለዚህ መንፈስ ቅዱስ ዋና ወቀሳው በወንጌል እውነት በኩል ስለ ጽድቅ፣ ስለ ኃጢአትና ስለ ፍርድ ነው። ስለ ፍርድም ማለት የዚህ ዓለም አምላክ ስለተፈረደበት ነው ይላል። ስለዚህ ዓለም ይወቀሳል። የምትከተለው አምላኳ የተፈረደበት ነው። ከእሱ ጋር ለዘላለም ወደ ጨለማ የመውረድ አደጋ አለብሽ የሚል ወቀሳ ዓለም አለባት። ምክንያቱም የዚህ ዓለም ፍርድ ተፈጽሟል፣ ገዥዋ የተፈረደበት ነው አይደል? ይህን ሐሳብ ትረዱታላችሁ። መቼም ሰይጣን ይውላችሁ በማንነቱ መች እንደተፈረደበት እኛ አናውቅም። በማንነቱ ምክንያቱም የሳተው እና ከዛ ጋር ተያይዞ ያለው ነገር ዝርዝሩ ስላልተጻፈ፣ ግን ከሰው በፊት ቀድሞ እንደሳተና ሰውን እንዳሳተ እናውቃለን። እና ጌታ ኢየሱስ እንደነገረን ማቴዎስ 25 ቁጥር 41 ላይ እንደተጻፈው ለሰይጣንና ለመልእክተኞቹ የተዘጋጀ ገሃነመ እሳት ስለሚል ለሰይጣንና ለመልእክተኞቹ የተዘጋጀ የፍርድ ቦታ አለ። ስለዚህ ሰይጣን የተፈረደበትና ከዚህ በኋላ ፍርድ የማይጠብቀው ነው። አፈጻጸም ነው የቀረው። እሱ ተፈርዶበታል፣ መጨመር ነው የሚቀረው። ከእሱ ጋር ወዲያ ወዲህ የሚሉ ምናልባትም በሕይወት ዘመን እድል ያላቸው የሰው ልጆች ንስሐ ሊገቡ ይችላሉ። ግን ከእሱ ጋር ተስማምተው የሚሄዱ ሰዎች እድል ፈንታቸው ያ እንደሆነ ማሳየት ነው ፍርድ። እኛን በተመለከተ በዚህ ዓለም አምላክ ላይ የተፈረደው ጌታ ኢየሱስ ክርስቶስ ሲሰቀል ነው። እኛም በተመለከተ አሁን የዚህ ዓለም ፍርድ ደርሷል አይልም ዮሐንስ 12 ላይ? አዎ የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ ግን በእኔ ላይ ምንም የለውም እንዳለ በሞት ላይ ስልጣን ያለውን የሻረው በምንድን ነው? በሞቱ ነው። ስለዚህ ኢየሱስ ክርስቶስ በተሰቀለበት ጊዜ በእኔና በእናንተ ላይ የነበረውን ስልጣን ነው ያጣው። እሱ በሳተበትና በእግዚአብሔር መንግስት ላይ ባመጸበት ጊዜ እንደ አጠቃላይ የተፈረደበት ነው። ስለዚህ ይሄንን በማስረዳት መንፈስ ቅዱስ ዓለምን ይወቅሳል። ለማንኛውም ዓለምን መውቀስ ስራው ነው። እኛን ማጽናናት ስራው ነው። ይሄንን ካለ በኋላ እንደዚህ አለ፣ የምነግራችሁ ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይነግርምና፣ ይቅርታ፣ የሚመጣውንም ይነግራችኋል። ከራሱ አይናገርም ማለት ከእግዚአብሔር ወልድ ወይም ከአብ ፈቃድ ውጪ የሆነ ፈቃድ የለውም ማለት ነው። የሚሰማውን ይናገራል ማለት እግዚአብሔር ያለውን የእግዚአብሔር የሆነውን ነገር ነው ግልጽ የሚያደርገው ወይም ደግሞ ወደ ሰው የሚያመጣው። ቀጠለና ቁጥር 14 ላይ እሱ ያከብረኛል አለ፣ በእኔ ካለኝ ወስዶ ይነግራችኋል። አብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኋችሁ። ቁጥር 14 እሱ ያከብረኛል ይላል። ስለዚህ ስራዎቹን ነው እያየን ያለን። መንፈስ ቅዱስ በቤተ ክርስቲያን ይህን ሁሉ ስራ ይሰራል። ይሄ ጌታ ኢየሱስ ክርስቶስ የሰጠው ተስፋ ነው። በኢዩኤል 2:28 እና 29 ላይ ተጽፎ በሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ቅዱስ ጴጥሮስ በዝርዝር ይህንን ጠቅሶ በተናገረበት ክፍል ተስፋው ወደ ፍጻሜ መምጣቱን እንረዳለን። ስለዚህ የአብ ተስፋ የወልድም ተስፋ የሆነው የእግዚአብሔር መንፈስ እንደ ተስፋ ለደቀ መዛሙርት በራሱ በጌታችን በኢየሱስ ክርስቶስም መሰጠቱንና መነገሩን ነው በዚህ ክፍል እንድናስተውል የተፈለገው እና ስራዎችንም ጭምር። ጥቅሶቹን ያነበብኳቸው ለዚህ ነው። በደንብ በደንብ እንድናስተውል፣ መንፈስ ቅዱስ ይህንንም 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 የሚያደርግ መሆኑን በደንብ እንድናስተውል። ስለዚህ ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ከማረጉ በፊት በመጨረሻዋ ሰዓት ጌታ ወደ አባቱ ሊሄድ ሲል እንዲህ አላቸው፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ጥቂት ቀን ነው ያለው። ጥቂት ቀን ማለት ይሄ ባረገበት ዕለት የተነገረ ነው። ምክንያቱም እዚህ ምዕራፍ ላይ ተጽፏል። ከዚህ በኋላ እንደገናም አሁንም ስለ መንፈስ ቅዱስ ቁጥር 8 ላይ ደግሞ ተናገረ። ከዛ በኋላ ጌታ ማረጉን ነው የሚነግረን ይሄ ክፍል ሉቃስ ምዕራፍ፣ ይቅርታ፣ ሉቃስ የጻፈው ሐዋርያት ሥራ ምዕራፍ 1። ስለዚህ ጌታ ከሙታን ከተነሳ በ40ኛው ቀን መንፈስ ቅዱስ ሊወርድ 10 ቀን ሲቀረው ማለት ነው። 10 ቀን ሲቀረው ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ በማለት ጌታችን ኢየሱስ ክርስቶስ ተናገረ። ከዚህ የተነሳ ጌታ ኢየሱስ ካረገ በኋላ ተስፋው ወደ ፍጻሜ መጣ። ቁጥር 8ም ላይ ያለውን ደግሜ አነበዋለሁ። ጥያቄውን ጊዜ አልውሰድ ብዬ ነው። ባለቀ ሰዓት ለኢየሩሳሌም መንግስትን ሳትመልስ ወዴት ልትሄድ ነው ምናምን ብለው ሲጠይቁት የማይመለከታቸውን የፖለቲካ ጥያቄ፣ ፖለቲካ ያን የምንደርጎ ህዝብ ጥልቅ ይላል አይደል? ሰው ካላስተዋለ እንደሱ ነው። አንዳንዴ ክርስትናውንም ምኑንም አንድ ላይ እንደበላልቀዋለን። ሁሉም በየፈርጁ አናደርገውም እና እነዚህ ተቀላቅሎባቸዋል። ይገርማል። ከትንሣኤ በኋላ እንኳ የኢየሩሳሌም መንግስት ነው የሚያስቡት። እሱ እኮ እስከ ምድር ዳርቻ ለሰው እኮ ለሁሉ በረከት አርጓቸው ነበር። ለሁሉ እንግዲህ የወንጌል አገልግሎት የመሰለ በረከት የለም። ለማንኛውም ይህን ጥያቄ በጠየቁበት ጊዜ ያው የተያያዘ ነገር ስለሆነ ነው ዝም ብዬ ጠቆም ያረኳችሁ። ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ ጥምቀት የመንፈስ ቅዱስ መውረድ ተብሎም ተጽፏል። በወረደ ጊዜ ኃይልን ትቀበላላችሁ። ኃይል መቀበልም ተብሎ ተገልጧል። ኃይልን ትቀበላላችሁ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ መንፈስ ቅዱስ ኃይል እንደሚሆናቸውም ጭምር የሚያሳይ ነው። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ይሄ ተስፋ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ተጽፎ እንደምናነበው ጌታ ኢየሱስ ክርስቶስ ካረገ በኋላ በ10ኛው ቀን በበዓለ ጰራቅሊጦስ ማለትም በበዓለ 50፣ በዓለ 50 የሚባለው ዘሌዋውያን 23 ላይ ዝርዝሩ ልታነቡት ትችላላችሁ። ከፋሲካ በዓል ከ7 ጊዜ 7 በኋላ የሚከበር ቀን ነው። የመኸር በዓል ይባላል። የመኸር በዓል እና መኸር እንደዚህ የታጨደ ሰብል ነዶውን ይዘው እየወዘወዙ እግዚአብሔርን የሚያመሰግኑበት የነዶ በዓል ነው። ማለትም የመኸር በዓል ነው። 7 ጊዜ 7 49 ነው አይደል? ከ7 ሱባኤ በኋላ ማለትም ከፋሲካ በዓል ከ7 ሱባኤ በኋላ ነው መንፈስ ቅዱስ የወረደው። እነሱ የመኸር በዓል ለማክበር በተሰበሰቡበት፣ መላው እስራኤል ከየሄደበት ተሰብስቦ በተገኘበት በደቀ መዛሙርት ላይ የሕያው እግዚአብሔር መንፈስ የወረደው። ጊዜውን ጌታ ቃኝቶታል። ጥላውን ከአካል ጋር አገናኝቶታል። እንግዲህ ጌታ ኢየሱስ ዋጋ ከፍሏል፣ ራሱን ሰጥቷል፣ ደግሞም ወደ አባቱ በክብር ተመልሷል። እና ቤተ ክርስቲያንና የቤተ ክርስቲያን ሕይወት በተመለከተ እንዲህ ባለ ሁኔታ እንግዲህ ቀኑ የቤተ ክርስቲያን የልደት ቀን ነው የሚባለው በታሪክ። ስለ ቤተ ክርስቲያን ስናወራ ከበዓለ 50 ጋር አያይዘን ነው የምንናገረውና ይሄንን ቀን ይሄንን የመኸር በዓል ጌታ ለስራው እንዴት እንደመረጠው እናያለን። አሁን ትኩረታችን በዓሉ አይደለም፣ የወረደው የእግዚአብሔር መንፈስ ነው።
በወረደበት ዕለት የሆነው እግዚአብሔር የሰጠው ተስፋ መፈጸሙን የሚያሳይ ነው። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። በሌላ ልሳኖች ማለት መጀመሪያ ከሚናገሩበት በተለየ ቋንቋ ማለት ነው። ወደ ታች ስናነብ ወደ 15 አገር ስም ዝርዝር ተቀምጧል። በዓል ለማክበር የመጡ አይሁዶች ከልዩ ልዩ ስፍራ ተሰብስበው መጥተዋል። አገራቸው በዝርዝር ተጽፏል። እነዛ ሁሉ ሰዎች የእግዚአብሔርን ድንቅ ስራ፣ እግዚአብሔር በክርስቶስ ያደረገውን ድንቅ ስራ በገዛ ልሳኖቻቸው፣ በገዛ ልሳኖቻቸው ማለት በገዛ ቋንቋቸው ያደምጡ ነበር። ምን ማለት ነው? እኔ እዚህ ጋር ቆሜ አማርኛ እየተናገርኩ ነው። ኦሮምኛ የሚሰማውም፣ ትግርኛ የሚሰማውም፣ ወላይትኛ የሚሰማውም፣ ጋሞኛ የሚሰማውም፣ ሌላ የሚሰማውም ሰው በራሱ ቋንቋ የእግዚአብሔርን ድንቅ ስራ ያደምጣል ማለት ነው። እዚህ ጋር የተገለጠው ልሳን ቋንቋ ነው። እንደ ተከፋፈለ የእሳት ላንቃ ሆኖ ነው በላያቸው ላይ የወረደው። እንግዲህ እሳት ሲነድ በጣም የሚንበለበል እሳት ከላይ የምናየው ይሄ ጫፍ ላይ የምናየው እንዲህ የሚንቀለቀለው ነገር እሱ የእሳት ላንቃ ሲባል ምናልባት ሰምታችሁ ሊሆን ይችላል። ለማንኛውም ላንቃ ወይም ደግሞ ልሳን የሚለው ቋንቋ፣ ልሳን ቋንቋ ነው በመሰረቱ፣ ምንም ሌላ ትርጉም አያስፈልገውም። ልሳን ቋንቋ ማለት ነው። ሌሎች ትርጉሞቹ ምንም ስለማያስፈልጉ ልሳን ቋንቋ ማለት ነው። ስለዚህ የእግዚአብሔርን ድንቅ ስራ በተሰበሰቡ ሰዎች ቋንቋ ይናገሩ ነበር። የገሊላ ሰዎች ናቸው። ሌላዎቹን ቋንቋዎች እንደሚያውቁ አይገመትም። ስለዚህ የሰሟቸው ሰዎች እነዚህ የገሊላ ሰዎች አይደሉም፣ እኛ እያንዳንዳችን የምንናገርበትን የገዛ ቋንቋችንን እንዴት አወቁት በማለት ይገረሙ ነበር። ተንኮለኞቹ ግን ሰክረው ነው፣ እነዚህ ጉሽ ወይን ጠጥተው ነው፣ ገና ፈልጦ ያልጨረሰ እሱ ነው እንደዚህ ያሰከራቸው በማለት ለማላገጥ ሞከሩ። ግን ቅዱስ ጴጥሮስ ድምፁን ከፍ አድርጎ እግዚአብሔር ረድቶት ቆሞ ተናገረ እና ንግግሩን ከቁጥር 14 ጀምሮ እናነበዋለን። ይሄም እግዚአብሔር አብ ሰጥቶ የነበረው ተስፋ በጌታ በኢየሱስ እንደገና ተደግሞ የተነገረው ተስፋ መከናወኑን ያሳያል። ጴጥሮስ ግን ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህን በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነው። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚህች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆች በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጥጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራ ሁሉ ግን ይድናል በማለት የእስራኤል ሰዎች ሆይ ይህን አንድ ቃል ስሙ። ራሳችሁ እንደምታውቁ ጌታ ኢየሱስ መድኃኒት እንዲሆን ለእናንተ የተሰጠ ነበር። እናንተ ግን በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው እያለ ለብዙዎች ወንጌልን ሰበከ። ተስፋው ተፈጸመ። ተስፋው በእንዲህ አይነት ሁኔታ መፈጸሙ ሶስት ነገሮችን እንድናስተውል ያደርገናል። የመጀመሪያው የጌታችን የኢየሱስ ክርስቶስን መክበር ያረጋግጣል። የጌታችን የኢየሱስ ክርስቶስን መክበር ጌታ ኢየሱስ ክርስቶስ ወደ ክብሩ መግባቱን፣ ወደ ቀደመ ክብሩ መግባቱን፣ ወደ አብ መሄዱን ያሳያል። ዮሐንስ 7 ከቁጥር 37 ጀምሮ፣ ከቁጥር 38 ጀምሮ ማንበብ እንችላለን። እንደዚህ ይላል፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ይህ ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። እነማን ናቸው ይህን መንፈስ የሚቀበሉት? በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። እና በዚህ ጊዜና ሰዓት ጌታ ኢየሱስ አልከበረም። ጌታ ኢየሱስ አልከበረም ማለት እንደኔና እንደናንተ ድካም፣ ሕመም፣ ስቃይ በሚሰማው አካል ነበር። ያዝን ይተክዝ ነበር። ለመከራ ተላልፎም ተሰጥቷል፣ ተገሏል፣ ተቀብሯል። ይሄ ሁሉ ከዚህ በኋላ ነው የሆነው። ጌታ ኢየሱስ ክርስቶስ ሐሙስ ከጸለያቸው ጸሎቶች መሃል ነው ምዕራፍ 17 ዮሐንስ። በዛን ዕለት ጸሎቱ ለሰጠኸኝ ሕይወት እንድሰጣቸው ልጅህን አክብረው የሚል እንደነበረ ታስታውሳላችሁ የመጀመሪያው አንቀጽ ላይ። ስለዚህ ዓለም ሳይፈጠር በአንተ ዘንድ ወደ ነበረኝ ክብር፣ በነበረኝ ክብር በራስህ ዘንድ አክብረኝ ማለቱንም እናስታውሳለን። ምክንያቱም ጌታ ኢየሱስ ክርስቶስ ባይነሳ ኖሮ ጳውሎስ እንደነገረን አንደኛ ቆሮንቶስ 15 ላይ እስካሁን ድረስ ከነ ኃጢአታችን ነበር። ሞቱም ስለ ኃጢአተኞች የሆነ ሞት ሳይሆን በኃጢአት ምክንያት በራሱ የሆነ ይሆን ነበር። ግራና ቀኝ እንደነበሩት ወንበዴዎች ይሆን ነበር ሞቱ። በታሪክ ውስጥ እንዳንቀላፉት እንደሞቱት፣ ድንጋይ ተጭኖባቸው መውጣት እንደተሳናቸው እንደ ብዙዎች ይሆን ነበር። ግን ጌታ ኢየሱስ ኃጢአት ስላልነበረበት ቅዱስ ስለሆነ ቅዱስህ መበስበስን ያይ ዘንድ አትሰጠውም የሚለው ትንቢት ፍጻሜ አግኝቶ እግዚአብሔር በመንፈስ ቅዱስም በኃይልም አስነሳው። ስለዚህ የኢየሱስ ክርስቶስ ትንሣኤ የኢየሱስ ክርስቶስን ቅዱስነት ያረጋግጣል። የኢየሱስን ክርስቶስነት ያረጋግጣል። ኢየሱስ ክርስቶስ ለመሆኑ እግዚአብሔር ነው ምላሽ የሰጠው ልጁን በማስነሳት። ያ ብቻም ሳይሆን ጌታ ኢየሱስ በክብር ወደ አባቱ መሄዱ፣ መክበሩ፣ የከፈለው ዋጋ ለሰው የተከፈለ መሆኑን የሚያረጋግጥ ነው እና ኢየሱስ ከብሯል። አሁን የት ነው ያለው? በማይሞት በማይበሰብስ ማንነት በማያልፍ የሕይወት ኃይል በአብ ቀኝ ነው ያለው። ኢየሱስ ትናንትናም ዛሬም እስከ ዘላለም ሕያው ነው። በሕያውነት የሚኖረው የእግዚአብሔር ልጅ ለሕያውነቱ ማረጋገጫ ሆኖ ከሙታን ተነስቶ በምድር ላይ አልቀረም፣ ወደ ነበረ ክብሩ ሄዷል። ስለዚህ ወደ ክብሩ መግባቱ ዛሬ ለተቀበልነው ወይም ደግሞ በበዓለ ጰራቅሊጦስ ዕለት ለወረደው የእግዚአብሔር መንፈስ መውረድ ብቸኛ ምክንያት ነበር። ይህንን ጌታ ኢየሱስ እኔ ባልሄድ አይመጣም ማለቱን እናስታውሳለን። ባልሄድ ማለት ምን ማለት ነው? ከዛ በፊት እኮ ሞት አለ አይደል? ጌታ እኮ ሞትን ተሻግሮ ነው እየተናገረ ያለው። ወደ አባቱ ስለመሄድ ሲናገር በአባቴ ቤት ብዙ መኖሪያ አለ ብሎ ሲናገር እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ እኮ ሲል ከፊት ለፊቱ ያለውን ሞት ሁሉ ተሻግሮ ነው እየተናገረ ያለው። ከሞቱ ከስቃዩ በፊት ነው እኮ ይሄን እየተናገረ የነበረው። ስለዚህ ከመከራው ከሞቱ ከስቃዩ በፊት ይህንን ሲናገር የምንሰማው ጌታ ኢየሱስ ክርስቶስ በእርግጥም ሞተ፣ ደግሞ ሞትን ድል አድርጎ ተነሳ፣ በክብር ወደ አባቱ ሄደ እና ወደ አባቱ የመሄዱና በአብ ቀኝ የመሆኑ ማረጋገጫ ነው የመንፈስ ቅዱስ ተስፋ ከአብ ዘንድ። እሄዳለሁ፣ ከዛ እልክላችኋለሁ። እዚሁ ሐዋርያት ሥራ 2 ቁጥር 33 ላይ ጴጥሮስ በመንፈስ ቅዱስ ሆኖ በተናገረው ቃል እንዲህ አለ። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ካለ በኋላ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰዋል። ይሄ ጌታ ኢየሱስ ክርስቶስ ወደ መጣበት መሄዱን፣ ወደ አባቱ መሄዱን፣ በአብ ቀኝ መቀመጡን፣ ከአብ ዘንድ ይሄንን መላኩን የሚያሳይ ነው። ስለዚህ የተስፋው ቃል መፈጸሙ በክርስቶስ ትንሣኤና በክርስቶስ ዕርገት ተረጋግጧል። ስለዚህ ኢየሱስ መክበሩን ከምናይባቸው ነገሮች አንዱ የጌታችን የኢየሱስ ክርስቶስ ወደ አብ መሄድ ነው። ስለዚህ ዮሐንስ 16:7 ላይ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ነው ያለው። ስለዚህ አጽናኙ ካልመጣ፣ አጽናኙ ማይመጣ ቢሆን፣ አጽናኙ ያልመጣ ቢሆን ኖሮ ጌታ ኢየሱስ ክርስቶስ ምን ማለት ነው? በሌላ ቋንቋ አዎ አልከበረም ማለት ነው። ወደ አባቱ አልሄደም ማለት ነው። ስለዚህ ወደ አባቱ የመሄዱ፣ የመክበሩ፣ በአብ ዘንድ የመቀመጡ ማረጋገጫ ነው የመንፈስ ቅዱስ በእንዲህ አይነት ሁኔታ በደቀ መዛሙርት ላይ መውረዱ። ይሄ የመጀመሪያው ነጥብ ነው። ጠቅለል አድርገን ስናየው ከላይ በዝርዝር ያነሳሁትም ቢሆን እንደ ሁለተኛ ነጥብ ልታዩት ትችላላችሁ። ሁለተኛ ነጥብ አብና ወልድ የሰጡት ተስፋ መፈጸሙን የሚያረጋግጥ ነው። አብና ወልድ የሰጡት ተስፋ መፈጸሙን የሚያረጋግጥ ነው የመንፈስ ቅዱስ መውረድ። ኢዩኤል 2:28 እና 29። አሁን ከላይ የመዘገብናቸውን ዮሐንስ ወንጌል ላይ ያሉትን ጥቅሶች ሁሉ እዚህ ጋር መመዝገብ ትችላላችሁ። አብና ወልድ የሰጡት ተስፋ ዮሐንስ 14 ከ15 እስከ 17፣ ዮሐንስ 14 ከ15 እስከ 17 እና ከ25 እስከ 26፣ 15 26 እስከ 27፣ 16 ከ7 እስከ 15። ሶስተኛውና የመጨረሻው ወደ ጌታና ወደ ቤተ ክርስቲያን አካል የሚጨምር፣ ወደ ጌታ፣ የጌታ አካል ናት ቤተ ክርስቲያን። የአካሉ ራስ ነው እሱ። እያንዳንዱ ምእመን ብልት ነው። ወደ ቤተ ክርስቲያን አካል ስንል ከቅዱሳን ጋር ህብረት ከማድረግ ጋር የተያያዘውን ነው። ወደ ጌታ አካል ስንል የክርስቶስ አካል ሆነን መገኘታችንን የሚያረጋግጥ ነው። ይሄ ወሳኝ ነጥብ ነው። በዚህ ክፍል ብዙ እንማርበታለን ብዬ ማስበውና ከቀጣዩ በተለይ መልካም እናሳድረው ዝም ብዬ ከመቆነጻጽለው። ስለዚህ የመንፈስ ቅዱስ መውረድ የጌታ መክበር ያሳያል። አብና ወልድ የሰጡት ተስፋ መፈጸሙን ያሳያል። እኛን ወደ ጌታ አካል ደግሞም ከቅዱሳን ጋር እንዲሁ እርስ በርሳችን እንደ አንድ አካል ብልቶች፣ አካል ብዙ ብልቶች እንጂ አንድ አይደለም ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 12 ላይ እሱን እናየዋለን በሚቀጥለው ጊዜ። እና የክርስቶስም አካል የሆንበት ታላቅ የእግዚአብሔር ስራ የተከናወነበት ነው የመንፈስ ቅዱስ ጥምቀት። እግዚአብሔር ይመስገን።